በኩል ያገኘኋቸው ሰዎች inbox አድርገውልኛል። ኤርሚ ቤት ጠፋሽ፣ ተናገር እውነቱን ጋር ጠፋሽ፣ በሰላም ነው ወይ ሲሉኝ ስልኬ ተሰርቆ ነው። መስዋዕት አድርገንሻል እኛን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩህ አይደለ?
ሰላም ጤና ይስጥልኝ፣ እንደምን ቆይታችሁኛል? የተከበራችሁ የዚህ ቻናል ቤተሰቦች፣ ዛሬ አንድ ጉዳይ ይዤላችሁ መጥቻለሁ። እንግዲህ ሰሞኑን የእመቤታችንን ስዕል የቀደደችዋ ልጅ ይቅርታ ጠይቃለች። ትናንትና በዮኒ ማኛው live ቲክቶክ ላይ ገብታ ይቅርታ ጠይቃለች። ይህንን ጉዳይ የምንመለከት ይሆናል። እስኪ እናንተም ተከታተሉና ሀሳብ አስተያየት የምንሰጥበት ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ሆናችሁ subscribe ማድረጉን አይርሱ። ቀጥታ የምንወደው ወደ ጉዳይ ይሆናል።
ኤርሚ በኩል ያገኘኋቸው ሰዎች inbox አድርገውልኛል። ኤርሚ ቤት ጠፋሽ፣ ተናገር እውነቱን ጋር ጠፋሽ፣ በሰላም ነው ወይ ሲሉኝ ስልኬ ተሰርቆ ነው አልኳቸው። ገንዘብ እንላክልሽ በአንቺ ምስክርነት የተነሳ አለኝ ልጁ ማለት ነው። ልጁንም እልክላለሁ ከፈለክ፣ ምናልባትም እዚህ ውስጥ ሊኖር ይችላል። ፊሊጶስ ይባላል፣ አሜሪካ ነው የሚኖረው። በአንቺ ምስክርነት የተነሳ 7 ዓመት ሙሉ አቧራ የጠጣ መጽሐፍ ቅዱሴን ጠርጌ አነበብኩት። አሜሪካን ሀገር ቤተክርስቲያን ላለመሄድ ብዙ ምክንያት አለ። ቢሉ ከባድ ነው። ሁለት ሶስት ስራ ነው የምንሰራው። ግን የአንቺ ምስክርነት ነክቶኝ ባካረኩበት ህይወት ተመልሼ church ሄድኩኝ አለ። ግን ሳጣሽ ጨነቀኝ፣ ጸለይኩልሽ፣ በሰላም ነው የጠፋችሁ ወይ አልኩኝ አለ። አጋጣሚ inbox አድርጎልኛል ያለች ስልኬ ተሰርቆ ነው አልኩት። ገንዘብ ልላክልሽ አለኝ። እኔ በህይወቴ ከማንም እርዳታ አልፈልግም። Even ከእናንተም እኔ የምፈልገው ፍትህ ነው። መሞት ነው የማልፈልገው። እናቴ እንድትሰቃይ ነው የማልፈልገው። አሁንም ቢሆን ኤርምዬ ከማንም ከኤርሚያስም ከዳጊ ገንዘብ ሳይሆን የምፈልገው የልቤን እውነት እንድትረዱኝ ነው። ይቅርታ ጠይቃለሁ። በቃ አባቴም እናቴም ይቅርታን ጠይቃ
Understand። እኔ አሁን እየጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትከፊበት ምናምን የቻልሽው ነገር ምንድን ነው?
ልነግርህ ነው። አሁን ልነግርህ ስልክ ተገዛልኝ። ገንዘብ ተላከና ስልክ ተገዛልኝ። ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5። ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ ቲክቶክ ይልክልህ የለ live እንትን የገባህበትን አለ እጄ ላይ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ይሆን ለምን በለኝ። መስዋዕት አድርገንሻል እኛን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላውቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩ። በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች ጸብ
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 አይሰድቡም።
ኢየሱስ ጋር ሴክስ አድርገሻል
ና ና ና ና ና ና አልቀበልም። ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ እያለ
እና 666 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ እየሰማ
Target ነው መስዋዕት አድርገንሻል አሉ።
ትልቅ ጥያቄ። የሰደባት እሺ ከ666 የምትለው እነሱ ሰድበዋት ከሆነ ከቅድስት ድንግል ማርያም ስዕል ጋር ምን ያገናኛት? ከኦርቶዶክስ ጋር ምን ያገናኛታል? ለምንድን ነው ልትቀድ ቻለችው? እስኪ ስትመልስ እስኪ እናያለን።
ይቅርታሽ።
እየሰማ እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር? አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
እሺ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ፣ አንቺ እያልሽኝ ያለው ስለ 666።
ሳትጠይቀኝ ትሰማኛለህ?
Go ahead። እሺ።
አንዴ 2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ ገዛቻት የማርያም ምስል ሰማያዊ ከሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት ምሰግድላት የማርያም ምስል ቀይ ነው ያላት እያልኩ
እኔ ድሮም የማመልካት የምሰግድላት። ስለዚህ ድንግል ማርያምን ታመልካታለች ማለት ነው። ምን አይነት ንግግር ነው የተናገረች ያለችው? ኦርቶዶክስ ሆና ከሆነ በዛን ሰዓት ላይ ማመልካት ልትል አይገባም። ምክንያቱም ኦርቶዶክሳውያን ቅድስት ድንግል ማርያምን አያመልኩም።
ያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉኝ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ፣ መስዋዕት እኮ ሆነሻል already፣ አሁንም ደምሽን እናፈሳለን እያሉ ከኢየሱስ ጋር by the way sex አድርገሻላ ምናምን እያሉ ኢየሱስን በጣም አበሻቀጡብኝ። እኔን እንደፈለጋችሁ ስደቡኝ፣ ኢየሱስን ግን ተውት። ቤተ ክርስቲያንና ኢየሱስን አትንኩብኝ። ማለት ኢየሱስ ከብዙ ጨለማን ያዳነኝ። Emotional ሆናለሁ አሁንም ስለ ኢየሱስ ሳወራ።
ዮኒ አንዴ ቆይ፣ ዶክተር ሻውል።
እኔ ያልገባኝ ነገር ምንድን ነው ታዲያ የቅድስት ድንግል ማርያምን ስዕል እንድትቀድ ያደረጋት ምን ያገናኘዋል? ምንም አይገናኝ ነገር እኮ ነው። አንድ ብር ማይሸጥ ወሬ ነው እያወራች ያለችው እኮ። ምንም የሚገናኝ ነገር የለም እኮ። እናንተ የገባችሁ ነገር አለ? እስኪ እናንተ ንገሩኝ። እየሰደቡኝ እያበሸቁኝ ናቸው እያለች ያለችው 666ዎችን ነው። ታዲያ የቅድስት ድንግል ማርያምን ስዕል ከመቅደድ ጋር ምን የሚያገናኘው ነገር አለ? አልገባኝም። እኔ እንጃ፣ የምታወራው ነገር ግራ የሚገባ ነው።
መግባት ፈልጋል፣ አስገባው።
I'm sorry በጣም።
የትኛውም የወንጌል አማኞች ያደረግሽውን ፎቶ ጨምድደሽ የጣልሽውን ወይ የቀደድሽውን ካለ የቀደድሽውን እሱን አግባብ አይደለም። ለሕዝባችን ክብር ስትይ ላታደርግ ይገባ ነበር። በቃ ግን አደረግሽው። ደግሞ ካደረግሽው በዚህ ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዘቅዝቃ ትሰቀልልኝ ብለው አይሉም። ነፍሰ ገዳዮች የሆኑ በሀገር ውስጥም በወንጀል የሚፈለጉ ሰዎች ሸሽተው ካናዳ ሀገር ገብተው እነሱ ናቸው መግለጫ ሰጥተው ሰዎችን የላኩብሽ በአንድም በተዘዋዋሪ መንገድ። ሌላኛውም አውሮፓዊን የት ሄደው ነው አለ። የሁለቱንም ቪዲዮ ይዣለሁ እጄ ላይ ማለት ነው።
ብሎ ቆይ ሁሉም ሰው የሚያጠፋውን እያጠፋ፣ የሚያደርገውን እያደረገ፣ የሚበድለውን እየበደለ፣ የሚፈልገውን ነገር ካረገ በኋላ መጥቶ ነው ይቅርታ ማለት? እሺ በራሱ ተጸጽቶ መጥቶ ይቅርታ ይጠይቅ። ግን ይቅርታ በይ ይቅርታ በል እየተባለ እንዴት ነው ይቅርታ አለ ነው የሚባለው? ይቅርታ ጠየቀ ይቅርታ ጠይቀች ነው የሚባለው? ይሄ ነገር እንዴት ነው እናንተ ጋር? እኔ አይገባኝም። ምክንያቱም የሆነ ጥፋት ካጠፋሁኝ፣ እንዳጠፋው ከተሰማኝ፣ ከተጸጸትኩኝ ራሴ ተነሳስቼ በራሴ ተነሳሽነት ነው ተነስቼ ያን የበደልኩትን አካል ይቅርታ የምጠይቀው እንጂ የሆነ ሰው ብቻ ተነስቶ ይቅርታ ጠይቅ፣ አጥፍተሃል፣ በድላል፣ ይቅርታ ጠይቅ ብሎ ይቅርታ ካስጠየቀኝ ያ ይቅርታ ትክክለኛነቱ የቱ ጋ ነው? ይቅርታ መባሉስ የቱ ጋ ነው? እኔ የምረዳው እንደዛ ነው ይቅርታን። እና ይቅርታ በይ ይቅርታ በል እየተባለ የሚጠይቅ ነገር የሚጠይቅ ይቅርታ የለም። ይቅርታ መጸጸት ነው። በቃ አምኖ ጥፋትን አምኖ መጠየቅ ነው እንጂ የሆነ አካል መጥቶ በግድ ጠይቅ ሲል አይደለም። እንደዛ ነው የሚሰማኝ። ሌላው ደግሞ የምታነሳው ነገር የምታወራው ነገር እናቴን ተዋት፣ እናቴን እንዲህ እንድትሆንብኝ አልፈልግም፣ እንዲህ እንድትሆንብኝ አልፈልግም ትላለች። እሷ እናቷን የስጋዊ እናቷን ይህን ያክል ለእሷ ለስጋዊ እናቷ ይህን ያክል ክብር ካላት፣ ይህን ያክል መውደድ ካላት፣ ይህን ያክል ቦታ ካላት እኛ ደግሞ እናት ተደርጋ የተሰጠችን ቅድስት ድንግል ማርያምን ምን ያክል ልንወዳት፣ ምን ያክል ልናከብራት እና ምን ያክል ውስጣችን ቦታ እንዳላት እንዴት ነው መረዳት ያቃታት? ለነገሩ የታደሉት ብቻ ናቸው፣ እግዚአብሔር የፈቀደላቸው ብቻ ናቸው ቅድስት ድንግል ማርያም እናት አድርገው ሊቀበሉ የሚችሉት። የተፈቀደ እግዚአብሔር ካልፈቀደ እናት አድርገው ሊቀበሏት አይችሉም። ምክንያቱም እሷ የእግዚአብሔር ስጦታ ነች፣ እናታችሁ ተብላ የተሰጠች እናት ቅድስት ድንግል ማርያም። እና ለእናቷ ለስጋዊ ለምድራዊ እናቷ ይህን ያክል ቦታ ካላት እኛ እናታችን ብለን ነፍሳችንን የምንሰጥላትን የምንሞትላትን ቅድስት ድንግል ማርያምን እኛ እናታችን ብለን የምናከብራትን የጌታ እናትን አስቡት። አሁን እሷ ኢየሱስ ኢየሱስ ትላለች። የትኛው ኢየሱስ ነው? ቆይ እና እሷ የራሷን እናት እንደዚህ እየወደደች ኢየሱስ ክርስቶስ እናቱ የማይወድ ነው እንደ ይመስላት? እኔ ግራም ይገባኝ። ኢየሱስ ኢየሱስ የሚሉ አካሎች እናታቸውን ይወዳሉ፣ የራሳቸው እናት። ከዛ ኢየሱስ ኢየሱስ ይላሉ። እነሱ የራሳቸውን እናት ስጋዊ እናታቸውን እኔ እናት ነኝ ብላ ነው እንጂ እናታችን እንደሆነች እኛ ስትወልደን አላየን። እናት ስለተባለች ነው፣ እናት ነኝ ስላለች ነው እናት አድርገን የተቀበልነው እንጂ ስትወልደን አላየን። እሷን እናታችንን ብለን ተቀብለን ይህን ያክል ቦታ ለምድራዊ እናት ቦታ ካለን ኢየሱስ ክርስቶስን ለመውለድ አቅም ያላት ኢየሱስ ክርስቶስን የወለደች እናቱን ኢየሱስ ክርስቶስ እንዴት ነው ማይወዳት? የእሱን እናት ስንነካበት ዝም ብሎ ማያን ይመስላቸዋል? እና የእሱን እናት እየናቅን የእሱን እናት እንደዚህ በዚህ መንገድ እያደረግን ከዛ ኢየሱስ ኢየሱስ ብለን ማንን ነው የምናታልለው? ማንን ነው ይዋሽ እንትን እያለን ያለ ነው? ብዙዎች አልገባቸውም። በእርግጥ ኢየሱስ ክርስቶስን ኢየሱስ ጌታ ነው፣ ኢየሱስ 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 ይላሉ። ስም ስለጠራችሁ ነው እንዴ? ስም በጠራ ነው እንዴ? እናቱን እዚህ ጋር ስዕሉን የቀደደችበት ኢየሱስ ነው ኢየሱስ ነው ኢየሱስ ነው እያለች የኢየሱስን ስም ስለጠራች ነው እንዴ? እንደዛ እኮ አይደለም እንዴ። እናቱ እኮ ነች። የእኛ ሺ እናት አይደለችም። የኢየሱስ ክርስቶስ እናት እኮ ነች። እንዴት ነው ኢየሱስ ክርስቶስን እናቱን ልትሰደብበት ስዕሏ ሊቀደድበት የሚችለው እንዴት ነው? እንዴት ነው እናቱን እንደዚህ በዚህ አይነት ደረጃ ይህን ያክል ቦታ ተሰጥቶ እናቱ ተሰጥቶት ከዛ አንተን እናመልካለን፣ አንተን እናከብራለን፣ አንተ ጌታችንን ልንለው የምንችለው? መልሱት ለራሳችሁ ጥያቄ። እና ይህን ይመስላል። እስቲ እናንተ ሀሳባችሁ ምንድን ነው?